ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ውዶቼ። ዛሬ ይዤላችሁ የቀረብኩት የፀጉር ቅባት አሰራር ነው። በጣም አሪፍ ነው፣ ትወዱታላችሁ። ከመጨረሻው ተከታተሉ። Like ማድረጋችሁን አትርሱ። እዚህ ጋር ያዘጋጀሁትኝ እኔ የ rosemary ነው። Rosemary ወይም ደግሞ የስጋ መጥበሻ ማለት ነው። እኔ የሚበቃኝን ያክል ነው የተጠቀምኩት እዚህ ጋር። እናንተም ደግሞ የሚበቃችሁን ያክል መጠቀም ማብዛትም ማሳነስም ትችላላችሁ ማለት ነው። እዚህ ጋር ደግሞ የለውዝ ዘይት ነው የተጠቀምኩትኝ። ያው ለዛሬ የተጠቀምኳቸው እንደምታያቸው የወይራ ዘይት እንዲሁም የባዝሊን ዘይት፣ የለውዝ ዘይት ነው። እንዲሁም ደግሞ ሮዝመሪ ተጠቅሜያለሁ። እነዚህን አራቱን በአንድ መቀላቀል ያው እሳት ላይ ጥጃቸዋለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉት፣ ትወዱታላችሁ። ተወደዳችሁት ደግሞ share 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 ማድረጋችሁን አትርሱ። አሁን ደግሞ የባዝሊን ዘይቱን እጠቀማለሁ ማለት ነው። የባዝሊን ዘይቱንም እስከሚበቃኝ ያክል ወይም ደግሞ ይበቃኛል የሚለውን ነው የምጠቀመው። እናንተም ደግሞ ማብዛትም ማሳነስም ትችላላችሁ። ምክንያቱም እኔ ብዙ ዘይቶችን እየሰራሁኝ ስለሆነ ለአንድና ወይም ደግሞ ለሁለት ጊዜ ያክል ነው የምጠቀመው ማለት ነው። ለምን ብዙ በየቀኑ ስለምሰራ ማለት ነው። አሁን ደግሞ የወይራ ዘይቱን እጠቀማለሁ ወይም ዘይቱን ማለት ነው በአረበኛ። በዚህ መልኩ ተጠቅሜያለሁኝ። እዚህ ጋር ሰዓት ደግሞ በጣም አነሰችብኝና ስለዚህ ሌላ ዘይት እጨምራለሁ ማለት ነው። እሱም የወይራ ዘይት ነው፣ ሌላ ነገር እንዳይመስላችሁ የወይራ ዘይት ነው። እሱንም እስከሚበቃኝ ወይም ደግሞ ይበቃኛል የምለውን ያክል ነው የምጠቀመው በዚህ መልኩ። እናንተም የምትፈልጉትን እንዲሁም ደግሞ ይበቃኛል የምትሉትን ያክል ተጠቀሙ። አሁን ደግሞ እሳት ላይ የተወሰነ መንተክተክ ወይም ደግሞ አብሮ ይዋሃድ ዘንድ እሳት እናስመታዋለን ማለት ነው። በስሱ በጣም ሳይበዛ፣ ከበዛ ደግሞ ይቃጠላል ማለት ነው። እና check እያደረጋችሁት በዚህ መልኩ ጥጄዋለሁኝ። እሺ ውዶችዬ ያው ይሄን ይመስላል። ታፍታ ቆይታ እንገናኛለን። እሺ ውዶቼ አሁን ደግሞ በዚህ መልኩ ተንተክትኮልኛል። እንደምታዩት ኮረፋት ይዟል። እሺ ጓደኞቼ ያው በዚህ መልኩ እየተንተከተከ ይገኛል። ኮረፋቱን ደግሞ እያወጣ ነው። እዚህ ጋር ጓደኞቼ ጥንቃቄ አድርጉ ማለት ነው። ምክንያቱም ዘይት ስለሆነ እንደዚህ ስታዩ ውሃ ነገር ይመስላል። ጥንቃቄ አድርጉ እንዳያቃጥላችሁ። በምታማስሉት ማንኪያ ራሱ check አድርጉ። ይቅርታ፣ በምታማስሉት ማንኪያ ውሃ አለው ውሃ የለውም ብላችሁ check አድርጉ። ካለው ደግሞ ወልውሉ እና ተጠቀሙ ማለት ነው። እጃችሁን እንደዚህ ውሃ አለው ወይስ ውሃ የለውም የሚለውን check አድርጋችሁ መስራት ያለባችሁ። እኔ እንደዚህ ስታይ ያው ውሃ ነገር ነው የሚመስለው። እሱ ግን ዘይት ነው፣ ያቃጥላል። ጥንቃቄ ይፈልጋል። ፊታችሁ እንዳትቃጠሉ ጥንቃቄ አድርጉ ማለት ነው። ካፍታ ቆይታ በኋላ እንገናኛለን። መልካም ቆይታ። እሺ ጓደኞቼ በዚህ መልኩ ያው ቀዝቅዟል፣ እንዲሁም ደግሞ ኮረፋቱንም ለቋል ማለት ነው። መቀዝቀዝ ትንሽ ይቀረዋል። ከቀዘቀዘ በኋላ ደግሞ አብረን እንገናኛለን። አሁንም መልካም ቆይታ። እሺ ውዶችዬ አሁን ደግሞ ቀዝቅዞልኛል። አጠነፍፈዋለሁ ወይም አጠለዋለሁ ማለት ነው። በዚህ መልኩ ቀዝቅዞልኛል። እንደዚህ ስታይ በጣም አሪፍ ነው። ሽታውም አሪፍ ነው። በጣም እንዳያቃጥልባችሁ ጥንቃቄ አድርጉ። ካልተቃጠለ ይሸታል፣ ቤቱን ያውዳል። ጥንቃቄ አድርጉ። ፀጉራችሁም ላይ ደግሞ ተተቃጠለ ስታደርጉት በጣም ሽታው ይረብሻል ማለት ነው። እና እንደዛ እንዳይሆን በጥንቃቄ ስሩት ማለት ነው። ምክንያቱም ዘይት ስለሆነ ቶሎ ነው ደግሞ የሚቃጠለው ማለት ነው። ያው እኔ በዚህ መልኩ እያጠለልኩት እገኛለሁ።
የምጠቀመው ያክል ነው ያዘጋጀሁት፣ ትንሽ ነው ማለት ነው። ያው በየቀኑ ስለምሰራ ዘይት ያው ብዙ እንዳይሆንብኝ ከስር ከስር እኔም እንድቀባው በትንሽ ነው እናንተንም ለማሳየት ያክል ማለት ነው። እናንተ ግን እንደዚህ ሰበት አድርጋችሁ ለብዙ ጊዜ የሚሆናችሁን ባንዴ እንዲሁም ደግሞ የተለያዩ ዘይቶችን ጨምራችሁ በአንዴ ቀላቅላችሁ በርከት አድርጋችሁ ማዘጋጀት ትችላላችሁ ስላችሁ ነው። አሁን ደግሞ ወደ ዑልባ እንገለብጠዋለን ማለት ነው። ተፈሰሰ እኔ የለሁበት እናንተ ነው ማለት ነው። እዳው ደግነቱ አልፈሰሰም። እናንተም ተዳድናችኋል። ሽታው ማሻአላ በጣም ደስ ይላል። እሺ ውዶች ይህን ይመስላል ያዘጋጀነው ዘይት ማለት ነው። ማሻአላ ተባረከላ በጣም ደስ ይላል። ከውጭ የተገዛ እንጂ ቤት ውስጥ የተዘጋጀ ይመስላል። ማሻአላ ተባረከላ። እና ውዶችዬ እናንተም እንደዚሁ እዚህ ጋር ደግሞ እየተረፈችው ነው። እሷንም ሌላ ዑልባ እየጨመራታለሁ። እሺ ውዶችዬ ያው ከተዘጋጁት ነገሮች እነዚህ ናቸው ማለት ነው። ይህን ይመስላል ለዛሬ ያዘጋጀሁላችሁ። እናንተም ፀጉራችሁን ተንከባከቡ በዚህ መልኩ እየሰራችሁ እንዲሁም ደግሞ ሌሎችንም ቅባት መጨመር ትችላላችሁ። እኔ ለዛሬ የተጠቀምኩት እነዚህን ነው። በጣም አሪፍ ነው። ፀጉራችን ደግሞ ተንከባከብነው የማያድግበት ነገር ምንም ነገር የለም። እኔ አልሐምዱሊላህ አለኩላል ፀጉሬ አሁን ላይ ማሻአላህ ተባረከላ በጣም እየተንከባከብኩት ስለሆነ በጣም አድጓል፣ ለውጥ አለው። ዛላው ራሱ ማሻአላህ ተባረከላ ማለት ነው። በጣም ወፍራም ነው። ሁለተኛ ደግሞ በጣም ረጅም እየሆነ ነው። እናንተም ተንከባከቡት። ተንከባከብነው አንድ ነገር የማያድግበት ነገር ምንም ነገር የለም ማለት ነው። ለምሳሌ አንድ ዛፍ ተክለን ወይም ደግሞ ዘርተነው እንበልና ትውት ታደርግ ነው ያ ዛፍ ውሃ ታላጠጣነው ታልኮተኮትነው እየደረቀ ነው የሚሄደው ማለት ነው። እና ፀጉራችንን በየቀኑ እንደዚህ ቅባቶችንም እንዲሁም ደግሞ ማስኮችን ካልተጠቀምን እየደረቀ ነው ፀጉራችን። አይታችሁት ምንም ካልተቀባነው ድርቅ ነው የሚለው፣ አልበገርም ነው የሚለው ታውቃላችሁ። እና ዛፎችም ደግሞ እንደዚሁ ውሃ ስናጠጣቸው እንዲሁም ደግሞ ስንኮተኩታቸው እየለመለሙ እንዲሁም ደግሞ ፍሬ ይሰጡናል ማለት ነው። አረንጓዴነቱን እየተላበሱ እያበቡ ከዛ ፍሬ ይሰጡናል ማለት ነው። እና ፀጉራችንን እንደዚሁ ከተንከባከብነው የሚያስፈልገውን ነገር ካረግንለት ፀጉራችንን የማያድግበት ነገር ምንም ነገር የለም ማለት ነው። እና ስለዚህ ፀጉራችሁን እናንተም ተንከባከቡ። በራሴ እኔ ራሴ ለውጥ አይቼበታለሁ። በየቀኑ እንደዚህ ቅባቶችን እንዲሁም ደግሞ ማስክ አሉ ከስር የሰራኋቸው እነዛንም check አድርጓቸው እዩዋቸው። እነዛንም አይታችሁ ተጠቀሙ። በየቀኑ ተጠቀማችሁ እንዲሁ የሩዝ ውሃ እንዲሁም የድንብላል ውሃ የሰራሁት አለ። እነዛን ራሱ ታች ገብታችሁ በየቀኑ ከተጠቀማችሁ ለውጥ ታዩበታላችሁ ማለት ነው። እና ያው ይሄን ይመስላል ለዛሬ ያዘጋጀሁላችሁ። ከወደዳችሁት like፣ share አድርጉ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ያው ለዛሬ ያዘጋጀሁላችሁ ይህን ይመስላል። ከወደዳችሁ ደግሞ share ማድረጋችሁን አትርሱ እያልኩኝ ለዛሬ የመጣሁት ይሄ ነው። እና ፀጉራችሁን ተንከባከቡ፣ በጣም አሪፍ ነው ማለት ነው ውዶችዬ። አላህ ሱብሃነሁ ወተዓላ ሀገራችንን ደግሞ ሰላም አላህ ያደርግልን። እኛም ደግሞ በሰላም ለሀገራችን አላህ ያብቃን። ክፉን ነገር አላህ የያዝልን። ሀገራችን ካለችበት ውጥንቅጥ የዘር መጨፍጨፍ ተዘር በቃ